ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ይበልልኝ። አንድ ደስ የሚል ዜና አለ። በጣም ደስ የሚል ነው። ሰሞኑን ወንድማችን ኢትዮጵያዊ ጃፈር አብደላ ወይም ጃፈር ኮሜዲ በጽንፈኛ ኃይሎች ኃጢአቱም እንደሆነ አይታወቅም፣ ወንጀሉ ምን እንደሆነም ተአምር እየሆነብን ነው። እስካሁን በጽንፈኛ ኃይሎች ተደብድቦ ራሱን እስከሚስት ድረስ ወድቆ ሆስፒታል ገብቶ ሰምተናል። ትላንትና በትላንትናው ዕለት፣ በዛሬው ዕለት ደግሞ ደስ የሚል ዜና አለ። ከሆስፒታል ወደ ቤቱ እየገባ እንደሆነ ነው። በስልክ ከደሩ ዛህሩ ያገኘነው መረጃ የሚያመለክተው። የስልክ ምልልሱን አስደምጣችኋለሁ። ውድ ኢትዮጵያውያን ይህን ቪዲዮ share አድርጉልኝ። ዘረኞችን፣ ጽንፈኞችን አይመለከትም። ኢትዮጵያውያን የሆናችሁ share አድርጉ ቪዲዮ። ከደሩ ጋር ያደረገው ቃለ ምልልስ በትንሹ አስደምጣችሁ።
ሁሉ አማን? እንዴት ሆናል አባቴ? ሁሉ ሰላም?
ሁሉ ሰላም ነው። አሁን ደህና ነኝ ትንሽ።
እንዴት ነው አሁን? እንዴት ነው ያለህበት ሁኔታ አባቴ?
አለሁ አለሁ አለሁ። አዎ ትንሽ ከሆስፒታል ገብቼ ነኝ ያለሁት። በጣም ይከብዳል።
አዎ ብዙዎች አይዞኝ፣ ብዙዎች እየደወሉ ስለ አለህበት ሁኔታ ስልክህን መስጠትም ደግሞ የከበደኝ ነገር አለ እና ስልክህን ብሰጣቸው ምን ይመስላል? እና እስቲ ንገረን፣ ምንድን ነው የሆንከው? በወቅቱ ምን የሆንከውን ነገር እስቲ እንዳው ከምዘባብን የሆንከውን ነገርም ንገረን።
እንግዲህ ጃፈር ወንድማችን እንደምታውቁት ማን ነው እያላችሁ ነው። እዚህ ጋር ጃፈር ያው ኮሜዲ የሚጫወት ነው። በቃ ደስ የሚሉ ነገር የሚያቀርብ ነው። በፌስቡክም በዩቲዩብም ስለ ኢትዮጵያዊነት ኦሮሞና አማራ ባካችሁ አትባሉ። ይሄ የሃጫሉ ሁንዴሳ ግድያ ኦሮሞ አማራን ለማባላት ሁለቱን ህዝቦች ለማገዳደል በዛ የፖለቲካ ትርፍ ለማግኘት ነው። አትጣሉ ነው ያለው። ተጣሉ፣ ተባሉ፣ ተፋጩ፣ ተጫረሱ አይደለም። አትጣሉ፣ አንድ ሁኑ የሚል መልእክት ነበር ያስተላለፈው። ይሄ ወንጀል ነው እንግዲህ ለጽንፈኛ ኃይል ሰላም ማለት ትልቅ ጸብ ነው። ሰላም ማለት ትልቅ ሞት ነው ለጽንፈኛው ኃይል። ሙሉ እንዴት ነበረ ድብደባው፣ አጋጣሚው መቼ እንዴት እንደሆነ ሙሉውን ጃፈር ይናገራል። አዳምጡ።
እስቲ ቀጥታ ነው የደወልኩለት። እስቲ እንዴት ነው ያለህበትን ሁኔታ ለህዝቡ ግለጽ እስቲ። ብዙዎች እኔንም እያስቸገሩኝ ነው እና ያለህበት ሁኔታ እንዴት ነው
አሁን ደህና ነኝ። አሁን ደህና ነኝ።
አሁን ያለህ?
አሁን ያው ወደ ቤት እየሄድኩ ወደ ቤት እየደረስኩ
ምንድን ነው የተከሰተው ነገር? ምንድን ነው የሆነው ነገር? እስቲ እሱ
ወደ ቤት እየሄድኩ ነው ብሏል። ከሆስፒታል እየወጣ ነው ማለት ነው። ያው ከነበረው ሁኔታ የሚሻል ደረጃ ላይ ስላለ ነው ወደ ቤት እየሄደ ያለው። ተመስገን ነው።
እያየ ነው እና
ጠዋት ነው ነገር ከስራ ቦታ እየገባሁኝ ነበረ።
ሁኔታውን አዳምጡ።
ጠዋት በመኪና እያለፉ መኪና ቆሙትና ደበደቡኝ። በድንጋይ ነው መቱኝ።
Okay፣
ሌላው ደግሞ በጀርባ የመቱኝ በትከሻዬ። ከዛ ነው ወደቅኩኝ። በቃ ራሴን እንኳን አላውቅም ነበረ ትላንት እና በቃ ሆስፒታል ሄድኩኝ። እዛ ታከምኩኝ፣ ለፖሊስ አመለከትኩኝ። አሁን ደህና ነኝ።
አሁን ያለህበት ሁኔታ ደህና ነው።
ምንም አይደለም። አሁን ደህና ታክሜያለሁ። መርፌ ምናምን ሰጠኛል፣ ክኒን እና መርፌ።
የሚረዳ አጠገብ የሆነ ሰው ኢትዮጵያኖች ምናምን ወገኖች የሉም? ብቻህን ያለኸው?
እኔ ብቻ ነው የምቀመጠው። ማንም ሰው የምረዳ ሰው የለም።
እንግዲህ ጃፈር ብቻውን ነው ያለው። እንደምታውቁት በፊት በጣም ብዙ ጓደኞች ነበሩት። ኢትዮጵያዊ ስትሆን ብዙ ችግር ይደርስብሃል። ኢትዮጵያዊ ነኝ ስትል ፈተናው ከባድ ነው። መስዋዕት የምትከፍለው ነገር በጣም ብዙ ነው። ጽንፈኛ ለመሆን አንድ ሰከንድም አይፈጅም። ኢትዮጵያዊነት መታደል ነው፣ እውነት ለመናገር ማለት ነው። ይሄ ልጅ ኢትዮጵያዊ ነኝ ሲል ከእሱ ጋር የነበሩ ጓደኞች በሙሉ ከእሱ ርቀዋል። አሁን በዚህ ሰዓት ማንም ሰው በቤት ውስጥ ማንም የለም፣ ብቻውን ነው ያለው። እንደዚህ ያለ ነው የሚገኘው።
እንዴት ነው አሁን እኛ ምን እንድናደርግልህ ኢትዮጵያን ወገኖች ከጎን መሆን እንፈልጋለን። ምን እንድናደርግልህ ትፈልጋለህ? እስቲ በዚሁ መናገር የምትፈልገው ነገር ካለ ምን እናደርግ?
ጸሎት አድርጉልኝ። ጸሎት ምን ነገር ምንም አላጠፋው ነገር ነው የደበደቡት።
ጸሎት።
በቀደም ዛቻ ነበረ። በጣም ብዙ ዛቻ ደርሶብኝ ነበረ። ማን እንደደበደበኝ አይታወቅም። መኪና ቆሞ ነው የደበደቡኝ። አሁን ያው ይሻለኛል ትንሽ።
ጀፊ ያዝናሉኝ።
እንግዲህ ጃፌ እያለ የሚገኘው GoFundMe ወይም የተለያዩ ነገር አሁን ያው ታሟል፣ ቤት ውስጥ ነው የሚገኘው፣ ስራ አቁሟል። አሁን ኮሮናን ቫይረስ ነው እንደምታውቁት፣ ወይ እንደ ድሮው ነገሮቹ ሁሉ ቀላል ቢሆኑ ችግር የለውም ነበረ። ግን እኔ ገንዘብም ምንም GoFundMe አልፈልግም። ኢትዮጵያውያን ጸሎት አድርጉልኝ ነው ያለው። ጸሎት ብቻ ነው የምፈልገው። ምንም አላጠፋውም፣ ወንጀል የለብኝም። ምን እንዳደረግኩም እስካሁን አልገባኝ ነው። አንድ ሁኑ። ቆይ ቪዲዮን አስደምጣችኋለሁ። ሰላም ሁኑ ኢትዮጵያውያን፣ አትጣሉ ማለት ምን አይነት ቆይ ዘመን ላይ ነው የደረስነው? ምንድን ነው የዚህ ልጅ እንደ ወንጀል ቆይ የሆነው ጉዳይ? ኦሮሞን መክዳት ከሆነ ምንድን ነው ኦሮሞን የከዳው? ኦሮሞንስ ያሰደበው ወይ ሌላንም ያስደረገው ይሄ ልጅ ምንድን ነው? በቃ ጽንፈኛ መሆን አለበት ማለት ነው። እነ ድሮ እነ ዮናስ ሚኪ ምናምን ለሱ በ GoFundMe የሚሆን በ Cash App ምናምን ብዙ ነገሮች ሊያደርጉ እርዳታ ሊያደርጉለት አስበዋል። ያው እሱ ምንም አልፈለገም። ያው ኢትዮጵያውያን ኢትዮጵያዊ የሚል ጃፈርን ማገዝ የሚፈልጉ ሰሞኑ GoFundMe ውን እንደዚህ አይነት ነገር ይወጣል ተብሏል። ጃፌ ግን ይህን ሰላም ሁኑ ነበር ያለው።
Amaara fakkaate Feesbuukii kanarraa እንኳን ሃጫሉ ሁንዴሳ ሞተ፣ ሃጫሉ ሁንዴሳ እንኳን ሞተ የሚለው አለ። የትግራይ አክቲቪስቶች አንዳንዶቹ አሉ ማለት ነው። እኔ መደበቅ ምናምን ነገር አይመችም። የምሬን ነው የምላችሁ። እና አማራ መስለው የትግራይ አክቲቪስቶች አንዳንዶቹ፣ ሁሉም አይደለም፣ አንዳንዶቹ ወጥቶ እንኳን ሞተ ቴዲ አፍሮ አይሞትብን እንጂ ሀጫሉ ሁንዴሳ እንኳን ሞተ ያሉት በጣም ብዙ ሰዎችን አይቻለሁ። ማን? የትግራይ አክቲቪስቶች ናቸው ማለት ነው።
ያው ህወሓቶች ማለት ነው። ቴዲ አፍሮ አይሞትብን እንጂ እንኳንም አጫሉ ሞተ ማለት ቴዲ አፍሮ በህይወት እንዴት ይኖራል? አጫሉን አታችሁ double standard ማለት ነው። ህወሓት እንደምታውቁት አንድ ነገር ብቻ አይደለም እንትን double standard ነው። ቴዲ አፍሮ አይሞትብን እንጂ አስቡት፣ ለህወሓት ቴዲ አፍሮ አይሞትብን ብሎ ሲያዝን፣ ቴዲ አፍሮ አይሞትብን እንጂ አጫሉ እንኳን ሞተ ብለው የህወሓት አክቲቪስቶች ሲያወሩ ነው። ያ ምንድን ነው? እንዴት ቆማችኋል? ቴዲ እንትን አጫሉ ሞቶባችሁ ቴዲ አፍሮ በህይወት እንዴት ይኖራል ማለት ነው። ያው አጥፉት ማለት ነው፣ ተጫረሱ ማለት ነው። የህወሓት መልእክት ማለት ነው።
አማራና ኦሮሞ የምሬን ነው የምላችሁ፣ አትጋጩ። አማራና ኦሮሞ አትጋጩ።
ይሄ ነው ወንጀሉ እንግዲህ። አማራና ኦሮሞ ሰላም ሁኑ አትጋጩ የምትለዋ መልእክት አስደበደበው። ጥፋቱ ወንጀሉ ይሄ ነው። አሁን እኔ ይህንን ቪዲዮ ሰላም ሆኑ፣ ጽንፈኞችን እናስወግድ፣ ጽንፈኞችን ኢትዮጵያን ስለማይወክሉ ራሳቸው ነው የሚወክሉት፣ እንትናቸው ቡድኖቻቸውን ብቻ ነው የሚወክሉት ማለት ቢገለኝ አሁን ደስ የሚለው ሰው አለ። ምንም እኮ ነው፣ ሰው አልገደልኩኝ፣ ግደሉ አላልኩኝ፣ ፍለቱ አላልኩኝ፣ ተናገሩ አላልኩኝ። እንዲሁ በቃ የጽንፈኝነት መንፈስ ያለባቸው ሰዎች፣ ጽንፈኝነት ብቻ በቃ የሚታያቸው ሰዎች ሰላም ሁኑ ስላልኩ አሁን ብቻ እኔን ብዙ የሚፈልግ ሰው አለ። ደግሞ እኮ ችግሩ አሁን እሱን የገንትን ያጠቁት 5 6 10 ሆኖ ያ ነው እኮ ችግሩ። ተደብቀው ምናምን ነገር ጀግንነት መደባደብ ብቻ አይደለም። በቃ በሰላም በእውነት ማሸነፍ ማለት ነው ጀግንነት። መግደል መሸነፍ ነው ያለው ጠቅላይ ሚኒስትሩ እውነት ነው። ሰውን የምትገለው በቃ ስላልቻልከው ነው። አሸንፈዋል። የመጨረሻ አማራጭ እሱን መጉዳት፣ እሱን መምታት ወይ እሱን መግደል ነው። እሱ የመጨረሻ በቃ ጥይት ሰው መግደል ነው፣ ሰውን መምታት ነው። ተሸንፈሃል እንጂ አላሸነፍክም። አሁን ጃፈርን መታችሁት፣ አሸነፋችሁ እንጂ አላሸነፋችሁ። ቢሞትም ትሸነፋለህ እንጂ አታሸንፍም። ምክንያቱም ተሸንፋል። በቃ አንተ የገደልከው የመጨረሻ አማራጭ ነው። በሀሳብ በ idea ወይንም አንተ የተሻለ ነገር ይዘህ መምጣት ስላልቻልክ።
Merci beaucoup, merci, merci beaucoup. Okay. Live jechuudha. Dhaggeeffadhaa, wanti isiniin galle jira jechuudha. Namoonni silxaanii irra Hundeessaatiin tapha taphachuudhaaf jechuudha. የተደረገ ነገር ነው። ያ ታቅዶበት የተደረገ ነገር ነው እንጂ ሃጫሉ ሁንዴሳ የምኒልክ ሐውልት ይፍረስና የምኒልክ ሐውልት ፈርሶ ምኒልክ ድሮ አህያ እንጂ ፈረስን አቅም አጫሉ ብቻ ነው አይደለም የምለው። በጣም ብዙ ሰዎች እንደዚህ እያሉ ነበር ከዚህም በፊት አልተገደሉም።
In million 150 ዓመት ሙሉ ሚኒሊክ ሲሰደብ ነው። አንድም ሰው ተገሎ አያውቅም። ሚኒሊክ ቆማጣው፣ ቆምጨው፣ ሰፋሪው ምናምን አህያ ምናምን ይባላል። Normal, it's just በቃ ስድብ ነው። ምንም ችግር የለውም። አጫሉ ሚኒሊክን ስለተናገረ ነፍጠኞች ገደሉት። ስለዚህ ምን ትሰራላችሁ? ቴዲ አፍሮን አጥፉት፣ ተጋጩ ተባሉ በሚል የህወሓት መልእክት አለ። ያንን አይቶ ይሄ ልጅ በወጣትነት አንደበቱ ይሄ ሴራ ነው፣ እባካችሁ አትጋጩ አትባሉ ማለት ወንጀል ሆኗል። እንግዲህ በዚህ አጋጣሚ በድጋሚ ቁስልን የውሻ ቁስል ያድርግልን። ሰላማችሁ ይብዛ።